ጤና ይስጥልኝ ቤተሰቦች፣ እንዴት ቆያችሁ? እንዴት ሰነበታችሁ? ደህና ናችሁ? እንኳን አደረሳችሁ አደረሰን ለአዲሱ ዓመት 2017 ዓመተ ምህረት እያልኩኝ ዛሬ በሆነ ሚዲያ ውስጥ ገብቼ ያየሁትን comment ወደ እናንተ ይዤላችሁ መጣሁ። የ comment ግማት ነው የሚባለው ምን ልበለው? በጣም የሚገርም። መጀመሪያ comment ኡ ላንብላችሁና ከዛ ደግሞ አብረን እንገረማለን፣ እንመሰጣለን። ምን ይላል መሰላችሁ? 10 እግር ያለው ስድስት አይን ያለው ጅብ መሰል አውሬ ውለጂ። እግዚኦ መሐረነ ክርስቶስ። አሜን በይ፣ ሰይጣን ያዋልድሽ። አሜን በይ። ምክንያቱም በጅብ ሰዓት እና በሰይጣን ሰዓት አንቺ ነሽ እየቀረጽሽ ስለሆነ፣ አንቺነትሽን እየቀረጽሽ ስለሆነ እንደሱ ተመኘሁ። አሁን እንደዚህ ይባላል። አሁን እናንተ እምነት አላችሁ፣ እናንተ ክርስቲያን ናችሁ ወይም ሙስሊም ናችሁ። ይህኔ እኮ በእርግጠኝነት እምነት አለኝ ብለሽ ታስቢ ይሆናል ወይም ደግሞ ብለህ ታስብ ይሆናል። ባለዚህ comment ግን ምን ያክል ብትበደል ነው? ልጅቷ ምን አርጋህ ነው? ምንህን ዘርፋህ ነው? የትኛውን ንብረትህን ተካፍላ ይሆን? ነው የተለየ በቀል ቂም ምን አሳድራ ቢሆን በአንተ ላይ? ለመሆኑ እንዲህ ያለ እርግማን አለ እንዴ በኢትዮጵያ ምድር ላይ? እኔ ገና የመጀመሪያ ጊዜ ማየቴ ነው። ስሙት ምን እንዳላት ደግሜ ላንብላችሁ። 10 እግር ያለው ስድስት አይን ያለው ጅብ መሰል አውሬ ውለጅ ይባላል እንደዚህ። አሁን እንግዲህ ይሄንም አዲስ ዓመት ስንቀበል ይሄን ይዛችሁ ነው የምትሻገሩ። ይሄን አይምሮ ይዛችሁ፣ ይሄን አስተሳሰብ ይዛችሁ። በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት መረገም ነው እናንተ? ምን አይነት ጭካኔ ነው? ይሄን ያክል እርግማን ምን አመጣው? ሌላ ስንት አይነት አለ እኮ ስድብ፣ ቀለል ቀለል ያለ ስድብ አለ እኮ አይደል እንዴ? እንደዚህ ብዙ ማለት እኔ እንጃ። ሰው መስደብ ካስፈለገ በቃ ባለጌ፣ ስድ ምናምን አሉ ብዙ የተለመዱ ኢትዮጵያውያን እኛ የምናውቃቸው። ይሄ ግን አዲስ አይነት እርግማን። እሺ ይሄንን ድርጊት አዙሮ ላንቺ ቢያደርግልሽስ ምን ትያለሽ? ጸሐፊዋ ትቀበይዋለሽ? ሰው እንዴት ጅብ ይወልዳል? ሰው ማለት እኮ ክቡር ፍጡር ነው። እኛ ሰዎች አልቻልንበትም እንጂ፣ እኛ ሰዎች አላወቅንበትም እንጂ አኗኗሩን ሰው ማለት እኮ እንደ እግዚአብሔር አምሳል እንደ እግዚአብሔር መልክ የተፈጠረ ድንቅ ፍጡር ነው። ድንቅ የሚያደርግ ድንቅ ድንቅ ስራዎችን በዓለም ላይ መስራት የሚችል ሰው እኮ ነው። እንዴት ከዚህ ድንቅ ፍጡር ላይ እንደዚህ አይነት እንስሳ እንዲወለድ ትመኛለሽ? እንደዚህ አይነት ፍጡር እንዲመጣ ጻፍሽላት ወይስ ጻፍክላት? ይሄስ ቢሆንላት አንተ ምን ያክል አይምሮህ ይረካል? ምን ያክል ደስ ይልሃል? ወይስ ደግሞ ምን ያክል ደስ ይልሻል? አሁን አንቺ የጻፍሽውን comment በቃ ፈጣሪ አሜን፣ ኦ በቃ አንቺ በጣም ጥሩ ተናጋሪ ነሽ፣ ጥሩ ጸሐፊ ነሽ፣ በቃ ያልሽውን ነገር ተመኘሁልሽ፣ በቃ ላረገው ነው ብሎ ይቺ ልጅ እንዲህ ያለ ነገር አንቺ ያልሽውን ነገር ብትወልድ አንቺ ምን ያክል ደስተኛ ነሽ? አሁን ይህን የጻፈ ሰውዬ እድሜ ልኩን ሲቆረቁረው፣ ሲጸጸት፣ ሲቆጨው ነው የሚለው በእርግጠኝነት። አንዳንዴ ለምንናገረው ነገር ማስተዋል ያስፈልጋል። ደግሞ ብዙ ጊዜ የምለው ነገር አለ። አንድ ነገር ተሳስታችሁ ሚዲያ ላይ ከወጣ በኋላ መመለሻው ሩቅ ነው። አውቃለሁ ብዙ ስሜት ሊኖር ይችላል፣ ብዙ ክፍተት ሊኖር ይችላል፣ ብዙ መከፋት፣ ብዙ ችግሮች አይታችሁ ሊሆን ይችላል። በዛ ሰዓት ደግሞ ተገፋፍታችሁ ያልሆነ ንግግር ያልሆነ ጽሁፍ ወደ ሚዲያ ከለቀቅሽ እስከ ልጅ ልጅሽ ድረስ የሚወርድ ነው ያስቀመጥሽው ማለት ነው። መቼም ቢሆን አይጠፋም። አንቺ እንኳን ብታጠፊው ሌላው ሰው እየተቀባበለ እየተቀባበለ ለታሪክ በታሪክ መዝገብ ላይ ያስቀምጥልሻል ወይም ደግሞ ያስቀምጥልሃል። እግዚአብሔር ማስተዋሉን ይስጠን። እኔ እንደዚህ ያለ comment ሚዲያ ካወቅኩ ጀምሮ፣ ወደ ሚዲያ ዓለም ከመጣሁ ጀምሮ የመጀመሪያ ነው። እንደዚህ ያለ ስግጥግጥ፣ ኧረ ስግጥማ የአራዳ ቋንቋ እኮ ነው። ሰገጤ ምናምን ይሄ የአራዳ ቋንቋ ምን ብዬ ገልጸዋለሁ? አሁን ይሄን ጉዳይ እስኪ ግለጠው ብባል እንዴት ነው? በምንድን ነው የምገልጠው? 10 እግር ያለው ስድስት አይን ያለው ጅብ መሰል አውሬ ውለጂ የሚል ስድብ እኔ በህይወቴ አይቼም ሰምቼም አላውቅም። ሰዎች በምን ያክል ደረጃ ነው ግን በዚህ ወርደን እዚህ አዘቅት ውስጥ የገባ ነው? ምን ሆነን ነው? አረ ምን ሆነን ነው? ይሄን እኮ በእርግጠኝነት እምነት አለሽ ወይ ሙስሊም ነሽ ወይ ክርስቲያን ነሽ። ክርስቲያን ሁለቱንም ያካትታል፣ ጴንጤዎችንም ኦርቶዶክስንም። ከሁለቱ አንዱ ነሽ በእርግጠኝነት፣ ወይም ደግሞ አንዱ ነህ። እዚህ ጋር ምክንያቱም ስሙን ስላላየሁት ነው። ወይ ሙስሊም ነህ ወይ ደግሞ ክርስቲያን ነህ። ክርስቲያን ከሆንክ እንደዚህ ያለ ንግግር፣ እንደዚህ ያለ ጽሁፍ፣ እንደዚህ ያለ አንደበት ከክርስትና ሰምተህ ታውቃለህ? የክርስትና ስድብ እንደዚህ ነው። ክርስቲያን ስትሆን አለ እኮ በቃ። ለምሳሌ ክርስቲያን ስትሆኚ የምትሰድቢው ስድብ አለ። በጣም ጥሩ ክርስቲያን ከሆንሽ ምንድን ነው የምትይው መሰለሽ? ቋንቋውን ትገድቢና እግዚአብሔር ይገስጽህ። በቃ ይሄ በቂ ነው ለክርስቲያን። ይህን ስል ሌላ ስድብ የለም እያልኩ አይደለም። በጣም ብዙ ሰዎች ይሳደባሉ። በጣም ብዙ የብልግና ስድቦች የሚናገሩ ሰዎች አሉ። ይሄ ምን ይባላል መሰላችሁ? በሀገራችን ቋንቋ ወላጅ የበደለው ይባላል። በኢትዮጵያ ቋንቋ እንደዚህ ያሉ ሰዎች በጣም የወጣ ቋንቋ የሚናገሩ የሚሳደቡ ሰዎች አሳዳጊ የበደለው ባለጌ። ተመልከቱ፣ ይህ ሰውዬ የሚሰደበው ራሱ ብቻ ሳይሆን አልፎ ዘር ማንዘሩን ነው የሚያሰድበው፣ እናት አባቱን ነው የሚያሰድበው፣ ወላጆቹን ነው የሚያሰድበው። የሚገርመው ግን እኮ ማለት ነው እንደዚህ ያሉ ሰዎች እንደዚህ በተበላሹ ቁጥር፣ እንደዚህ በወረዱ ቁጥር፣ እንደዚህ በተዝረከረኩ ቁጥር የሚሰደበው ምንም የማያውቁት ምስኪኖች እናት አባት ናቸው። ምንም የማያውቁት፣ ስለ ሚዲያ እንኳን ምንም የማያውቁ ሰዎች ናቸው የሚሰደቡት። ምክንያቱም ይሄ ሰውዬ መጥፎ ነገር ባደረገው የሚባለው አሳዳጊ የበደለው ባለጌ ባለጌ ልጅ ተብሎ ነው የሚታሰበውና የሚነገረውና እጅግ ከባድ ነው። ኢትዮጵያውያን ማስተዋል አለብን። ኢትዮጵያውያን መረጋጋት አለብን። በዚህ አይምሮ፣ በዚህ አስተሳሰብ፣ በዚህ ምኞታችን የትም ቢሆን አንራመድም። ሁሌ እዚሁ ስናለቅስ ስንተክዝ ነው የምንኖረው። በእርግጠኝነት ይሄ ሰውዬ በተዘዋዋሪ ጀርባው በጣም የቆሰለ ነው። መቼም ቢሆን አያልፍለትም። በቃ እንዲሁ በቃ ሲጸጸት፣ ሲቆጭ፣ ሲያለቅስ፣ ሲከፋ ነው የሚኖረው። እንዴ ከዚህ ሁሉ ለምን እንዲህ ክፉ ንግግር ለምን ይወጣችኋል? ለምን አተውትም? ለእግዚአብሔር ብቻ አትሰጡትም? ምናልባት በተለያየ አቅጣጫ እነዚህ ልጆች ይቺ ባለ ትዳር ይቺ ሴት በሆነ አጋጣሚ አስከፍታ ሊሆን ይችላል። በቃ እግዚአብሔር ይገስጽሽ፣ እግዚአብሔር ይመልከትሽ ማለት እኮ በቂ ነው። ከዛ ባለፈ ግን በዚህ ደረጃ በጣም ማለት በሚያስፈራ ሁኔታ ብትሰደቡ ሁላችሁስ ምን ትላላችሁ? ሁላችሁም እስኪ ይህ ስድብ ለእናንተ ቢሆን ምን ይሰማችኋል? ከባድ ነው፣ ከባድ ነው። አበሾች መስተካከል አለብን። በቃ አንዳንድ ይሄ የቅናት መንፈስም አለ፣ ምቀኝነትም አለ፣ ተንኮልም አለ፣ በተለያየ አቅጣጫ አለ። ግን በእነዚህ ጉዳዮች ደግሞ ምንም በምቀኝነት፣ በክፋት፣ በተንኮል፣ በሴራ ምንም ወደ ህይወታችን ለውጥ የሚመጣ ነገር የለም በፍጹም። እኔ ጠንቅቄ አውቃለሁ ይሄን ነገር። በክፋት አንድም ሰው የተለወጠ የለም። ምናልባት ጊዜያዊ እድገት ሊያገኝ ይችል ይሆናል። ከጊዜ በኋላ ግን የተስተካከለ ህይወት እንደማይኖረው በጣም እርግጠኛ ነኝ። ይሄ ዘመን ደግሞስ እንኳን ክፉ ሰርተህበት በጎ ሰርተህበትም እኮ አይሆንም፣ አይሳካም። ዘመናችን እኮ በጣም ቀሳፊ ዘመን እኮ ነው። በጣም ቀፋፊና ቀሳፊ ዘመን ነው ያለንበት ዘመን። እንኳን ለመጥፎ ለበጎ ስራም እኮ አልደረስንም። መጀመሪያ በጎ መች አለቀና በጎ በጎ ስራችን መች አለቀ? በጎ ለመስራት ገና ብዙ ይቀረናል እኮ። አልተግባባንም፣ አንድ አልሆንንም። ዘረኝነት አለ፣ ምቀኝነት፣ መከፋፈል ምናምን አለ። ይህ ባለበት ዘመን አሁን እግዚአብሔርን ጠይቀዋለሁ፣ እጸልያለሁ፣ ይሰማኛል። ይሄ አጉል ዘበት። እርስ በርስ እንዲህ የተመቀኛኘህ፣ እርስ በርስ እንዲህ ክፋት እየተሰራራህ፣ እርስ በርስ እንደዚህ የተገፋፋህ፣ እርስ በርስ እንዲህ እየተወጋጋህ እግዚአብሔር ሆይ ጸሎቴን ስማኝ፣ እባክህ እርዳኝ፣ እባክህ አግዘኝ፣ ደህና ነህ? ፈጣሪ በቃ ሞኝ ነው በእናንተ ዘንድ። እግዚአብሔር ሊሰማህ የሚችለው አንድና አንድ ንጹህ ሰው ስትሆን ብቻ ነው። ንጹህ ሰው መሆን ብቻ ነው እግዚአብሔር ጋር የሚያገናኝህ። ንጹህነት ብቻ ነው፣ መልካምነት ብቻ ነው። ከዛ ውጭ ግን እንደው እስከ አሰር ገሰስሽ ቤተክርስቲያን ገብተሽ የሆነ ቦታ ገብተሽ ምናምን ጸልየሽ እግዚአብሔር ሊሰማሽ ሊሰማህ ሊሰማን፣ ኧረ በፍጹም አይታሰብም። መጀመሪያ ራስህን አጽድተህ ራስሽን አጽድተሽ ተስተካክለሽ እግዚአብሔር ሆይ በድያለሁ ይቅር በለኝ፣ ከዚህ በኋላ እንዲህ ያሉ ጥፋቶችን አልደግምም ብለህ በንጹህ ልብ እግዚአብሔርን ስትጠይቀው ብቻ ነው የሚሰማ። ከዛ ውጭ ግን ቀን ቀን የሆነ ሴራ ቦታ፣ ክፋት ቦታ፣ ተንኮለኛ ቦታ ላይ ውለህ ማታ ደግሞ ወይም ደግሞ ሌሊት ደግሞ ቤተክርስቲያን ሄደህ ጸሎት ምናምን ይሄ አጉል ስጋን ብቻ ማድከም ነው። ለነፍስ አንድም የሚረባ ነገር የለም። እና ኢትዮጵያውያን አበሾች ክርስቲያኖች ሁላችንም እንስተካከል፣ ለፈጣሪ እንገዛ፣ ቅን እንሁን። ቅን እንጂ ቅንቅና ለሰዎች በተቻለን መጠን ሁሉ መልካም ለመሆን እንሞክር። ካልሆን ደግሞ ዝምታን መምረጥ መልካም ነው። ባንናገርስ ባንጽፍስ ለምን የሰው ልብ እንሰብራለን? ይህንን እያልኳችሁ ተሰናበትኳችሁ። ዛሬ ይህን ቪዲዮ ሰራሁት በጣም አስገራሚ comment ስላየሁ ነው የሆነ ቦታ ላይ ዘወር ዘወር ስልና እንደው ይሄን ነገርስ እናንተ እንዴት ታዩታላችሁ ለማለት ብዬ ነው። ሰላማችሁ ይብዛ፣ ደህና ሁኑ፣ ደህና ቆዩ። እንግዲህ አዲሱ ዓመት የሰላም ይሁንልን እንላለን። የሰላም ይሁን ስንል ደግሞ በተግባር መሆን አለብን እንጂ ምላስ ብቻ አይሆንም። በተግባር ሰላም መሆን አለብን ነው። ከሰዎች ጋር መግባባት አለብን እንጂ በቃል ብቻ ሰላምን ያርግልን፣ አመቱ የሰላም ይሁን፣ አመቱ የፍቅር ይሁን በቃል ብቻ አይሆንም። በተግባር ሁነን እንገኝ። ከኔ ጀምሮ እያንዳንዳችን ማለት ነው። አመሰግናለሁ። ሰላም ሁኑልኝ።